እኔ ነባ የመስከረም ልጅ እባላለሁ። ቻናሉ subscribe፣ like፣ share የኔ ቤተሰቦች ሰላም ነው፣ አማን ነው። እዚህ ቻናል አዲስ የሆናችሁ እኔ ነባ
ትሰራለህ? አሁን በፍየል ዘመን ለምንድን ነው
መስከረም ልጅ እባላለሁ። ቻናሉን subscribe፣ like፣ share በማድረግ ቤተሰብ ሆነ
እኔን የሚያገባኝ
ሰላም፣ ፍቅር፣ ጤና የምመኝላችሁ ውድ የኔ ቤተሰቦች ሰላም ነው፣ አማን ነው አለው። ክብሩ ይስፋ። ለዚህ ቻናል አዲስ የሆናችሁ እኔ ነባ የመስከረም ልጅ እባላለሁ። ቻናሉን subscribe፣ like፣ share በማድረግ ቤተሰብ ሆነ ቪዲዮዎቹን አብረን እንድናይ በአክብሮት ዛሬም እጠይቃለሁ ማለት ነው። እንግዲህ እናንተን ውድ ቤተሰቦች ዘና ፈታ ለቀቅ ያደርጋሉ ብዬ ያመንኳቸው ቪዲዮዎች ከዛም ከዛም ሰብሰብ አድርጌ ይዤ መጥቻለሁ። አብረን ፈታ ዘና ለቀቅ እንላለን ማለት ነው። እናንተ ደግሞ ሀሳብ አስተያየት እየሰጣችሁ like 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 እያደረጋችሁ አብረን ቆይታ እንድናደርግ በአክብሮት እጠይቃለሁ ማለት ነው። ነባ ምርጦች ምርጥ ብላችሁ ደግሞ ቪዲዮ መርጣችሁ የምትከታተሉት እናንተ ወርቃማ የኔ ልዩ ቤተሰቦች thank you። ወደ መጀመሪያው ቪዲዮ ሳልፍ ማለት ነው ድንቅ ልጆች ላይ በ7 ቀን 1 ሚሊዮን እይታ የገባችው የድንቆች ድንቅ የሆነች ልጅ part two ቀረጻንም ይዤ ከች ብያለሁ። ቀንጨብጨብ አድርጌ ለእናንተ ፈታ ዘና ያደርጋል ብዬ ያሰብኳትን ንግግሯን ይዤ መጥቻለሁ። አብረን እናያለን፣ እንዝናናለን ማለት ነው። ቀጣይ ቪዲዮዎችም አሉኝ፣ አብረን ቆይታ እናደርጋለን። ይህን ቪዲዮ እስቲ በ like እንጀምር።
አሁን አንቺ አሁን ምንድን ነሽ?
Famous።
Famous ነሽ?
እና ወርቅ ነሽ።
ቆንጆ ኬክ የት ነው የሚገኘው?
ወሎ ሰፈር።
ምን ኬክ ቤት?
ሩቅ ስትደርስ የኬክ ቤት አለ።
እሺ።
ከዛ እንትን ገዛችልኝና ጆሮ አይደል?
አይደል? ምንቴ?
ይመችሽ የሚባለው ለማን ነው?
ለምንቴ?
ለምን? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
እሺ።
ሥላሴ ትትረበ ወትትፈቀረ፣ ሥላሴ ትትረበ ወትትመቀረ፣ ይገባል ምስጋና ይገባል ውዳሴ፣ ሁሉን ለፈጠረ ለቅድስት ሥላሴ። ደብራንዴ አባት አለ እንዴ?
እንዴ አለኝ። በጣም የሚገርም ነገር።
ደብላንዴ ደብላንዴ ቡክ አለ እንዴ?
ዴ ዴ
ሳ ሳ ሳ።
አራዳ ማለት ምንድን ነው?
የአራዳ ልጅ ነው።
የአራዳ ልጅ። የእናንተ ሰፈር አንደኛ አራዳ ማን ነው?
ያሬድ።
ያሬድ።
ያሬድ የቱ?
አባቴ።
መልእክቴን ማስተላለፍ የምፈልገው ጥር ነጠቅ ለሆናችሁ ሴቶች ነው። ሰሞኑን ብልግና ሙዳችሁ አድርጋችሁታል። አናቴ ላይ ትላላችሁ፣ ጎኔ ላይ ትላላችሁ፣ ከኋላዬ ትላላችሁ፣ እራሴን ትላላችሁ።
እየሰማሽ። እሺ።
በአፋችሁ ሙሉ ብልግና ወጥታችሁ የምታወሩ ሚዲያ ላይ እባካችሁ እኛንም አታሰድቡን፣ አታስደምሩን።
አታሰድቡን። አታስደምሩን።
ወንዶች ልጆች አፈሩብን፣ አንገታቸውን ደፉብን፣ ጭንቅላታቸውን ያዙብን።
ኧረ በጣም።
ወንዶች ላይ ጣታችሁን ትጠቁማላችሁ። የኢትዮጵያ ወንዶች የፈለገ ዱርዬ ቢሆን የፈለገ አስቸጋሪ ቢሆን መጨረሻ ላይ የሚፈልጋት ቤተሰብ ተጨንቆ ያሳደጋትን ጨዋ ሴት ነው ማግባት የሚፈልገው።
ልብላለሽ፣ አቦ።
ጨዋ ሴት እንዳንቺ ወታ ሚዲያ ላይ የምትንዘላዘል ሴት፣ ብልግና የምታወራ ሴት፣ ስርዓት የሌላት ሴት አይፈልግም።
ሰማሽ? አንፈልግም።
ስለዚህ አታሰድቡን።
አታሰድቧቸው።
እኛንም ምድረ ጥር ነጠቁላ ወንድ ልጅ እኮ የተሰጣት እንዴ ማንም የሚዘግናትን ሴት አይፈልግም።
ሰማሽ? አንፈልግም።
ስርዓት ያላትን ሴት ነው የሚፈልገው።
ልክ ነው።
አታሰድቡን። ምነ ገለቴ ሁላ።
አታሰድቡን ገለቴ ሁላ ብላለች። እንግዲህ ልጅቷ ተመችታኛለች። እንደዚህ የሚበላቀጡብን ለሴቶች ነው ይሄን መልእክት ያስተላለፈች። ልጅቷ ተመችታኛለች። ውድ የኔ ቤተሰቦችም እናንተም እንደምትመቻችሁ እርግጠኛ ነኝ ማለት ነው። ከእሷ በፊት የነበረው ቪዲዮ ማለትም ድንቅ ልጆች ላይ እንግዲህ በ7 ቀን 1 ሚሊዮን የታየላትን ልጅ ድጋሚ ዶንኪ ቲዩብ ጋብዟት ያደረገችውን ንግግር ነው። ለእናንተም አሁንም ቀጨብጨብ አድርጌ ይዤ የመጣሁት ፈታ ዘና እንዳደረገቻችሁ አልጠራጠርም ማለት ነው። ውድ የኔ ቤተሰቦች ማለት ነው። ነባይ ምርጦች ምርጥ ብላችሁ ደግሞ ቪዲዮዎች የመርጣችሁ የምትከታተሉ እናንተ ወርቃማ የኔ ልዩ ቤተሰቦች thank you። ቪዲዮዎቼ ይቀጥላሉ ማለት ነው። ቀጣይ ቪዲዮ ምጋብዛችሁ ውድ የኔ ቤተሰቦች ዲጄሊ በባለፉት interview ዎቿ single mama ሆኜ ልጅ ማሳደግና ልጅ መውለድ ነው የምፈልገው፣ ትዳር አልፈልግም ብላ ባረገችው interview ሰው ሁሉ ተቃውሟት ነበረ። ምርጫዋ ጥሩ አይደለም፣ አነጋገሯ ጥሩ አይደለም ብሎ complain እያቀረበ ነበር። ለዛ complain ዲጄሊ በሌላ interview በካሌብ show ላይ የሚገርም መልስ ሰጥታለች ማለት ነው።
እሱም መልስ ለእናንተ ውድ ቤተሰቦች ልጋብዛችሁ።
እንግዲህ እንደውም የማግባትና ያለማግባት እንትኔ የኔ ነው። የትኛውም ህዝብ የዓለም ህዝብ አያገባውም።
አያገባውም።
በእኔ በማግባት ባለማግባት ማንንም የማንንም እንጀራ አይዘጋም።
አይዘጋም።
የኔ ማግባት የማንንም ጦርነት አያስነሳም።
አያስነሳም።
የኔ ማግባት ማንንም አያሰናክልም።
ማንንም አያሰናክልም።
በየትኛውም ሁኔታና ቦታ ብትሄድ እኔ ነው የምጠየቅ። ይሄ የ personal ጉዳይ ነው። እንደውም ውጭ ሀገር "This is personal" ብለው ይውጡት፣ አይመልሱም። ያለመመለስ መብት ሁሉ አላቸው። ካሌ ቦታ አውቀዋለሁ፣ ለአንተ አይነገርም። እኔ ዲጄ ሊ አዎ እደግመዋለሁ። የኔ ራሴ ነው፣ አላገባም፣ መብቴ ነው።
በቃ ውድ የኔ ቤተሰቦች፣ እኔ ዲጄ ሊ አላገባም መብቴ ነው ብላለች። በቃ እኛም ደግሞ ለቀቅ እናርጋት። በቃ ተወት አድርገን የራሷን ኑሮ ትኑር፣ መብቷ ነው። Single mama ሆና ልጆቿን ማሳደግ መብቷ ነው። ረገጥ አድርጋ መልስ ሰጥታናለች። መብቴ ነው፣ እኔ ዲጄ ሊ አላገባም ብላለች። አታገባም ዲጄ ሊ።
ወንድሞቼ፣ ኑሮ እንደዚህ ነው ያዘል ነው።
ቼቼ ነው ያለው።
እንደዚህ ነው እሹሹ እሹሹ እያለ ያለው ምንም ሊቀንስ አልቻለም።
እሹሹ ነው ያለው። አልቻለም።
እንዴ የቀበሌዎቹ ስራ ምንድን ነው የሚሰሩት? እዘሉን አሉ እኮ፣ እንደዚህ ተሸከሙን አሉ እኮ። ደግሞ እኮ የሚያስቀው ትልቅ ናቸው፣ ትልቅ ናቸው።
ትልቅ ናቸው።
ሹፍ ይሄ ልጅ አዘል ነው የምንንቀሳቀስ። ይሄ አሁን ምን ይሉታል? ምን ይሉታል? ይሄ ፊት አሌው ፊት ለፊት።
ይሄ ፊት አሌው ፊት ለፊት ኑሮ ሸክም ሆኖብናል። በቃ አልቻልነውም፣ ከቁጥጥራችን ውጭ ነው ብሎ በኮሜዲ ነገር ጣል አድርጎልናል። ይመቸው ይመቸው። አሁንም ከኔ ጋር ቆይታ እያደረጋችሁ ያላችሁት እናንተ ወርቃማ የኔ ልዩ ቤተሰቦች thank you። ቀጣይ ቪዲዮ የምጋብዛችሁ ማለትም የዲጄ ሊን ነው። ቅጽበታዊ ጥያቄ ተጠይቃ ቅጽበታዊ መልስ መልሳለች ዲጄ ሊ ማለት ነው። ጥያቄው ምንድን ነው? ዲጄ ሊ ማግባት የግድ ቢሆንባት የምታገባው ወንድ ልጅ ወይም ባል የሚሆነው ሶስት መሰረታዊ ማሟላት ያለበት ነገር በዲጄ ሊ ምንድን ነው ተብላ ቅጽበታዊ ጥያቄ ተጠይቃለች። የእሷ መልስ ለእናንተ።
ሊቾ ማግባቷ የግድ ቢሆን ለትዳር የምትመርጠው ወንድ ማሟላት ያለበት ሶስት መሰረታዊ ነገሮች ምንድን ናቸው? ላንቺ ማለት ነው።
እሺ፣ አንደኛ style ኤን መውደድ አለበት። መጀመሪያ ጥያቄ በመልክ ምናምን ሳይሆን የመጀመሪያ ብሎ style በቃ እኔ የሆነች ነገር ናት። አዎ እኔ የሆነች በቃ የሆነ ፍቅር ነገር ናት። የሆነ ደስ ትል እንዳለ ማለት አለበት።
አለበት። አንድ።
ሁለተኛ በጣም ስኬት ላይ መኖር አለበት።
ስኬት።
ስኬት ላይ ያለው ወንድ ደስ ይለኛል። Like ስኬት ስንል እግር ኳስ ከሆነ በእግር ኳሱ
እግር ኳስ ማለት ስኬት፣ ማንኛውም ስኬት።
ስኬት ላይ
አንቱ የተባለ።
አንቱ የተባለ መሆን።
አሁን ምሳሌ እኔ የሮናልዶ በጣም አድናቂ ነኝ።
ድሮ
ልክ እንደዚህ።
በሚስትና በርስት ከመጣ እጅህን እንዳትሰጥ ለማንም ቢሆን አላጋዋል።
አላጋው።
በሚስትና በርስት ከመጣ እጅህን ውሸት እንዳታስተምር አጩለው።
አጩለው።
ሰማኝ ጆሮ ሰጥቶ።
ዊል ስሚዝ።
ለዚህ ነው አሁን በዓለም አቀፍ ደረጃ እንዲህ ሲማታ ሁሉ የታየው።
አጮለው ምክሬን ሰማ። ምክር የሚተገብር ልጅ ጥሩ ነው። በዚህ ዘመን ምክር እሱም ብቻ መሰለህ እንዴ? ከቀደምም አንድ ጋዜጠኛ እንዲሁ አቅልጦታል አሉ በጥፊ።
አልሶታል።
እርስዎ ነው የሚመክሩት?
አዎ ምታለዋል። በሚስትና በርስት ከመጣ
ይኸውና
ይማታል።
ይማታል፣ ይማታል። አስተዳደጉ ነው ያየህ ጥፊ።
ይሄ ምክር
በቃሪያ ጥፊም ይማታል። ባይበሉባ እንለዋለን።
ባይበሉባ ይባላል።
አሁን ጥፊ ምን ያደርጋል?
ምን ያደርጋል?
ምን ያደርጋል? ሰይፉ እንደው እስቲ ሆን ብለህ ንገረኝ። እንደው ጥፊ የሚያገለግል ቢሆን አንተ ለሚዲያ እንደምለፈልፈው አንተ ለሚዲያ እንደዚህ እንደምታበሳጨኝ ምላስህ እኮ እንደ ስምህ ሰይፍ ነው።
ሰይፍ ነው።
ለአንተ ጥፊ አይገባ አይገባም ወይ ጥፊ? ይገባ ነበር፣
ይገባ ነበረ።
ይገባ ነበር። ግን በዚህ ዘመን ጥፊና ቡጢ ምን ያደርጋል?
ምን ያደርጋል?
ማሸነፍ በይቅርታ ነው ብዬ ልክ እንደ ደወለልኝ ነገርኩት።
ይቅርታ ነው
ይቅርታ አለ። አንተም ይቅርታ በለኝ እንዲህ ሁለተኛ እንዳታረግ።
እኔም ጥፌ
የኔ ቤተሰቦች ነባይ ምርጦች ምርጥ ብላችሁ አሁንም ከኔ ጋር ቆይታ እያደረጋችሁ ያላችሁት እናንተ ወርቃማ የኔ ልዩ ቤት thank you ማለት አይተን እየመጣ ነው። ቀደም ሲል ዲጄ ሊ ባል ማግባት ቢኖርባት የምታገባው ባል ሶስት መሰረታዊ ነገር ማሟላት ያለበት ምን ምን ናቸው ስትባል እንግዲህ ዘርዘር ዘርዘር አድርጋና ላይ ሰምተናል ማለት ነው። የራሳችሁን አስተያየት ስጧት ማለት ነው። ቀጣይ ቪዲዮ ደግሞ በሚስትና በርስት ቀልድ የለም፣ አይነ ስቡን አጥፎ ብዮ አጥፍቶታል ብሏል። እንግዲህ ፈታ ዘና እንዳደረጋችሁ አልጠራጠርም ውድ የኔ ቤተሰቦች ማለት ነው። ቪዲዮዎቼ ይቀጥላሉ ማለት ነው።
የራሷን የዲጄ ሊን ማለት ነው። በባለፈው በሌላ interview ላይ እንግዲህ ቆረጥ አድርጎ ከ YouTuber ኡ ውሃ ታጥቤ አላውቅም፣ እኔ ሳሙና መታጠብ የጀመርኩት በቅርብ ነው ብላ ነበር። No፣ ያ ስህተት ነው። እኔ ያልኩት በውሃ ታጠባለሁ፣ በሳሙና ነው ችግሬ። ሳሙና ላይ አልጠቀምም እንጂ እኔ ተራግጬ ነው የምመጣው። ሁሌ በቀን ሶስት አራቴ ሻወር ንጹህ ውሃ እወስዳለሁ እንጂ አልታጠብም አላልኩም። ግን YouTuber ኡ viral እንዲወጣለት ቪዲዮ ቆረጥ አድርጎ ያቺን አድርጎታል፣ ይመቸው ብላ የራሷን አስተያየት ሰጥታለች። እሱን ለእናንተ ልጋብዝ።
ዲጄ ሊ ፊቷን በሳሙና ታጥቤ አላቅም ሁሉ በጣም እንትን ነበረ።
ውሃ ሁሉ ነው። Thank you ካሌብ። እንደውም በዚህ አጋጣሚ መናገር የምፈልግ በውሃ ሁሉ እልህ ቆርጦ ነው ያወጣት ልጁ፣ like viral እንደሚሆንለት ያውቃል። ስለዚህ ቆርጦ ያወጣት አልታጠብም የምትለው part ነው። እንደ ሻወር ሁሉ እኔ እኮ ያደግኩት እኮ ሆቴል ውስጥ ነው። Come on፣ ለዛውም hot shower ምናምን ባኞ፣ ለዛውም ባኞ ላይ እንደፈለክ የምትሆንበት ሆቴል ውስጥ ነው ያደግኩት። Come on፣ ይሄኛው በጣም ግልጽ ነው። እኔ በጣም ሻወር እወዳለሁ። እሱ አይደለም ችግሬ፣ ሳሙና የምትለው part ነው። ያቺን ስለቆረጣት viral ሆነችለት። Thank you። እንደውም ካሌቤ በዚህ አጋጣሚ ይቺ መናገር ፈልግ ነበር። አስታወስከኝ።
ለማይረባው view ተብሎ እንግዲህ ትክክለኛው interview ተቆርጦ የማይሆን ነገር ማስተላለፍ ማለት ትንሽ ይደብራል ማለት ነው። እውነቱን ነገር ግን ትክክለኛውን እሷ የተናገረችውን ግን በካሌብ ሾው ዲጄ ሊ ተናግረዋለች ማለት ነው። ይመቻት። ወደ መጨረሻው ቪዲዮ አልፍ ያለው እሱ ምንድን ነው? ይርዳው ጤናው ከብዙ ጊዜ በኋላ ቅዳሜን ከሰዓት ኢቢኤስ ላይ እንግዳ ሆኖ ቀርቦ interview ተሰጥቶት ነበረ። ከዛ መካከል ላይ የተለያየ ታዋቂ ዘፋኞች ዘፈን ራሱ ሲዘፍናቸው በጣም ስለተመቹኝ ለእናንተ ውድ ቤተሰቦች ይዤ መጥቼ እሱን ሰማ አድርገን ከቻሳ እንላለን ማለት ነው።
አይኔ ሁልጊዜ ይሳሳልሻል የኔ ስለሆንሽ ወዶሻል። ምንም አላጣው ተደስቻለሁ በፍቅር አንቺን አግኝቻለሁ ሲል ኳየሮቹ ሁሌ ጧት ማታ ያስታውስሻል ይርዳው ከልቡ ባጌጠ በማረ በትዝታ ፈረስ፣
ይችላል።
ባጌጠ በማረ በትዝታ ፈረስ ይኸው ደርሰ መጥቶ ዘሬም እዚህ ደረሰ። በማየዘው ሁሉ ምን ጥፋት ቢኖር ነው፣ በማየዘው ሁሉ ምን ጥፋት ቢኖር ነው፣ ምን ጥፋት ቢኖር ነው እምቢ አለኝ አንጀቴ ብለው በማሰብ ትዝታ አንቺው ነሽ ትዝታ አለብኝ ትዝታ አለብኝ እመጣለሁ እያልሽ እየቀረሽብኝ፣ እመጣለሁ እያልሽ እየቀረሽ ይረገም እግሬ አልፎ የሄደበት፣ ይረገም ጎኔ ሄዶ የተኛበት፣ ይረገም ከንፈሬ ሌላ የሳመበት፣ የአይኔ ነገርማ የአይኔ ነገርማ ገና ብዙ ያለበት። የፍቅር ወረት ካስፈለገሽ ሂጂ በይ ፍቅሬ እግዚአብሔር ይርዳሽ። ወረተኛ ነሽ አታዋጭኝ ይቅርብኝ ፍቅርሽ ለኔ አይጠቅመኝም።
ዋይ ዋይ ዋይ፣ ይርዳው ነው ጋብዣችሁ ከቻሳ ያልኩት። እንግዲህ ፈታ ዘና እንዳረጋችሁ አልጠራጠርም። ውድ የኔ ቤተሰቦች ቪዲዮዎቼ እንግዲህ እነኝን ይመስሉ ነበር። በቪዲዮቹ ፈታ ዘና እንዳላችሁ አልጠራጠርም ማለት ነው። በሚቀጥለው ቪዲዮ ሰብሰብ አድርጌ እስከ መጣ ድረስ ትናፍቁኛላችሁ ማለት ነው። እስከዛው ድረስ ለእናንተ ውድ የኔ ቤተሰቦች ታላቅ ምኞት አለኝ ማለት ነው። እሱ ምንድነው? ጤናውን፣ ሀብቱን፣ ዝናውን፣ ሰላሙን፣ ፍቅሩን ሁሉን ነገር ለእናንተ ተመኘውኝ። በሚቀጥለው እስከምንገናኝ ድረስ bye bye።